ሰላም የእውነትን በፍቃድ የዩቲዩብ ቻናል ተከታታዮቻችን፣ ዛሬም በአዲስ የማበረታቻ ቪዲዮ ተገናኝተናል። ስለዚህ ቆይታችሁን ከኔ ጋር እንድታደርጉ ጋብዛለሁ። ዛሬ የተገናኘነው የፈጣሪ ባህሪ በሚል ርዕስ ባስተማርኩት ትምህርት ዙሪያ አንድ ሁለት ሀሳቦችን አነሳና ከዛ ወደ ማበረታቻ ሀሳቤ እገባለሁ። ስለዚህ በድጋሚ ቆይታችሁን ከኔ ጋር እንድታደርጉ ጋብዛለሁ። እሺ፣ የፈጣሪ ባህሪ በሚል ያነሳሁትና ያስተማርኩት ትምህርት አለ። እዚሁ ዩቲዩብ ቪዲዮ ላይ ለቀቅነው፣ ዩቲዩብ ቻናላችን ላይ ለቀቅነው። ምንድን ነበር እዛ ላይ ያነሳሁት ሀሳብ? ፈጣሪ ብሎ ሲያስብ ሰው የሚያስበው ፈጣሪና actual ደግሞ ትክክለኛው ፈጣሪ ደግሞ በባህሪያቸው እንደሚለያዩ፣ ሁለቱ የሰው ሰው ፈጣሪ ብሎ የሳለውን ፈጣሪ ባህሪዎች ደግሞ በተወሰነም ጠቅሼ ነበር። ቁጡ ነው፣ እንደዚህ እንትን ነው፣ ይሄ የሚዳኝ ነው ወይም ደግሞ ፍትሐዊ ነው በሚል ብዙ አይነት ባህሪዎች ይነሳሉ ስለሱ። ከዛ እሱ ደግሞ በአንጻሩ ደግሞ ቪዲዮ ላይ በተወሰነ ነው ልነካው የሞከርኩት። በእርግጥ መደበኛ class ላይ በደንብ በስፋት ምንዳስሰው ሀሳብ ነው እንጂ እንደዚህ በአጭር ቪዲዮ አይበቃም በሚል የተወሰነ ደግሞ ጥቆማም አድርጌ ነበርና ግን ዞሮ ዞሮ ሰዎች እሱ እንዲህ ነው ብለው ካሉት ባህሪ የራቀና እንደውም በቃ ሰዎች እንዳላወቁት እስከ ዛሬ ድረስ ነበረ በቪዲዮ ላይ ደምድሜም እንትን ያልኩት የጨረስኩት የነበረው ማለት ነው። እና በተለይ ደግሞ ነገሩን በደንብ ለመጨበጥና ምን አይነት ነው የፈጣሪ ባህሪ ለማለት እኛ ራሱ ሕይወት ውስጥ ያለነው ሰዎች ብቁ እንዳልሆንንና በጣም ሰፊና በሰው አእምሮ የማይጨበጥ የማይዳሰስ እንደሆነ፣ ግን አንዳንድ ደግሞ እንትኖቹን ባህሪያቶቹን እኛ እስከነካናቸው ድረስ መረዳትና መናገር እንደምንችልና እነሱን ደግሞ ሰዎች በተለይ በተለይ በአካል ነገሩ ላይ ሲደርሱበት ወይም ደግሞ በስብናቸው ነገሩ ላይ ሲደርሱበት በይበልጥ የሚረዱት ጉዳይ እንደሆነ እና ምን ያህል ለሰው ተስማሚ እንደሆነ፣ ምን ያህል ለሁሉም የሰው አይነት አስፈላጊና መሰረታዊ እንደሆነ በተወሰነ መልኩ ገልጬው ነበር እዛ ቪዲዮ ላይ። እና ስለዚህ ሰዎች ይሄንን ነገር አሁንም እንዳልኩት በነገሩን የምር ነዋሪ ሆነን ማወቅ እንፈልጋለን። እስከዛሬ የተነገረንን ወይም ደግሞ እስከዛሬ እንዲህ ነው ተብለን የተመራነውን ሳይሆን እኛ ራሳችን first hand experience እንዲኖረን በጉዳዩ ላይ ወይም ራሳችን የጉዳዩ ባለቤት እንድንሆን እንፈልጋለን ሲሉን ሁሌ እንደምንለው አዎ እኛም እኮ እሱን እንድትሉና አቅጣጫውን እንድንጠቁማችሁ ነው ይሄንን ሁሉ የዩቲዩብ ቪዲዮዎች ወይም ደግሞ እነዚህን ሁሉ ትምህርቶች ስናሰራጭ የቆየ ነው እንላለን ሁሌና። ስለዚህ ይሄንን መልእክት ሰምታችሁ ቪዲዮንም ወደ ኋላ ተመልሳችሁ ማየትም ከፈለጋችሁ ማየት ትችላላችሁ። ግን ደግሞ ከሱ በይበልጥ በአካል ብትመጡ ሁሌም የኛ በር ክፍት ሆኖ ስለሆነ ሰዎችን እያስገባን ስለዚህ ነገር በደንብ በስፋት የሚደርሱበትን መንገድ እየጠቆምን ያለ ነው። ያንን መንገድ ተከትላችሁ እኛ የደረስንበት ነገር ላይ ለሁሉም ሰው የመጣ ስለሆነ፣ ለሁሉም ሰው በነፃ የሚሰጥና የሚለገስ ነገር ስለሆነ ኑና ያንን ነገር ውሰዱ እያልን ጥሪያችንን እያስተላለፍን ያለ ነው። እንግዲህ ሰዎች እየመጡም ነው። አብዛኞቹ ሰዎች ደግሞ በቪዲዮ ውስጥ ቁጭ ብለው እየተመለከቱ ግን በአካል ደግሞ መጥቶ ነገሩን ለመጨበጥ ትንሽ ፈራ ተባ እያሉም ሊሆን ይችላል። ብዙ ምክንያት ይኖረዋል። ግን እናንተ ደግሞ ከዛ መሃል ከምትሆኑ ነገሩን የምር የምትፈልጉት ከሆነ ወይም ደግሞ ከእውቀት ባሻገር የህይወቱ ዋና አካል መሆን የምትፈልጉ ከሆነ አድራሻዎቻችንን በቪዲዮ ማብቂያ ላይ አስቀምጠናል። ስለዚህ እነሱን አድራሻዎች በመውሰድ ወይም ስልክ ቁጥራችንም ላይ በመደወል በአካል መታችሁ መደበኛ class ን መቀላቀል እንደምትችሉና የመግቢያ class ኣችን ደግሞ እሁድ ጠዋት እንደሆነም ከዚህ በፊትም ገልጸናል። ስለዚህ የምትደውሉበት ስልክም ላይ ከዚህም detail የሆኑ መረጃዎች የሚነግሯችሁ ሰዎች ይኖራሉ። ስለዚህ በዛ አማካኝነት መደበኛ class ላይ ስትመጡ እኔን ወይም በርኬን አግኝታችሁ መንገዱን እንደምናስጉዛችሁ ለማስተላለፍ ነው ዛሬም በድጋሚ የመጣሁት። ስለዚህ ለዛሬ የነበረኝ ቆይታ ይሄንን ይመስላል። በአካል ስትገናኙ ደግሞ በይበልጥ ስለ መንገዱም ስለ ህይወቱም በደንብ በትንተና እኔም በርኬም እናስረዳችኋለን። ስለዚህ ለዛሬ ቻው።